ወደ ታደሰ ወረደ ወዳደረገው ስብሰባ እንግባና በጣም ነው የገረመኝ። እነዚህ ሰዎች የህዝብ የደቡብ ምዕራብ ምስራቅ ተወካዮች ይላል። ምንድን ነው የሚለው? ተወከልቲ ህዝቢ ደቡብ ምብራቅ ምስ ምክትል ጊዜያዊ ምምሕዳር ትግራይ ጀነራል ታደሰ ወረደ። የደቡብ ምስራቅ ተወካዮች፣ የደቡብ ምስራቅ ተወካዮች ከምክትል ፕሬዚዳንቱ ማነው ከታደሰ ወረደ ጋር ያደረጉት ንግግር ይላል። እና እንግዲህ ሰሞኑን ሰምታችኋል። TDF ሰው ገደለ፣ TDF ሰው መታ ብለው በጉልበት ህዝብ ያልመረጣቸው አብይ አህመድ ሹሞ የላካቸው ሰዎች ስልጣን እንዲያገኙ በህዝብ ተወክለው ተቀምጦ ያሉ በየፍርድ ቤቱ በየምክር ቤቱ ተቀምጦ ያሉትን ምክር ቤቱ ያሉትን አስወግደው በቃ ህዝብ ያልመረጣቸው በአብይ አህመድ አሳይን የተደረጉ ሰዎች እንዲቀመጡ እና ማህተሙን እንውሰድ እያሉ እንግዲህ አስቡት። አትሊስት የአማራ ህዝብ እኮ አትሊስት እድል አግኝቶ ምርጫ አድርጓል። በከፊልም ቢሆን የኦሮሞ ህዝብ ምርጫ አድርጓል። የትግራይ ህዝብ እኮ ያልመረጠው ራሱ የምርጫ እድል እንኳን አላገኘም። የኢትዮጵያ ህዝብ ሲመርጥ የትግራይ ህዝብ በድሮን ነበር የሚደበደበው በአብይ አህመድ፣ በነ አብርሃም በላይ፣ በኤርትራ ሰራዊት፣ በሻቢያ ሰራዊት ነበር የሚገደለው። ወግ ማዕረግ እንኳን እድል እንኳን አልተሰጠውም የመምረጥ። ዛሬ የሰውነት መብቱ ተገፎ አብይ አህመድ ያዘዛቸው ገንዘብ ፈንድ አድርጎ ትግራይ ላይ ገንዘብ ፓምፕ ነው የሚደረግ ያለው። እንደ ጉድ እንደ ጉድ እንደ ጉድ ነው የኢትዮጵያ ገንዘብ ትግራይ ውስጥ እየተዘራ ያለው። ሰዎችን በገንዘብ መግዛት ስለሆነ አብይ አህመድ ስራው። ሂደው በጉልበት ምክር ቤት ያሉትን አስወጥተው የአብይን ሰዎች እናስቀምጥ ብለው ብዙ ችግር ተፈጥሮ ከዛ ደግሞ TDF ን ስሙን ሲያጠፉት TDF እንዲህ ያደረገ ሲባል ሰምታችኋል። TDF ይውጣልን ሁሉ ብለዋል። እነዚህ ህዝቦች ወጥተው የሚናገሩትን ስሙና በጣም ነው የወደድኩት። ጀነራል ታደሰ ወረደ አቋምህ ምንድን ነው? ስሙት። አለፍ አለፍ አድርጌ ያሰማችኋለሁ።
ሃረም ሂርኩም ብቲ ክብርታት ናይ ህዝቢ ትግራይ ተሃኒፅኩም ላብዚ ደረጃ እዚ በፂሕኩም ኢኹም። እቲ ኣነ ዝገርመኒ ግን እቲ ዝመፃናዮ ኣመፃፅኣ ኣረሲዕኹም ኸዚ ምስ ሰበስኹም ክትተሓኻኸኹ እቲ ሳልሳይ ራብዓይ ደረጃ ዝበፅሐ ሕብረተሰብ ብመስዋእቲ ብመቑሰልቲ ሃምዚ ገይርኩም ኣመኽንዮ ክተቕርብሉ ኣነ ካባኻ ይፅበዮ ይብስሩ። ተጋደልቲ ኮይንና እውን ሃኒፅኩም ላብዚ ለብፃሕኩምና። ትማሊ እዛና መወዳእታ ፅንተት
የሚሉት ትላንትና ብዙ ዋጋ ከፍለን ዛሬ ግን እርስ በርሳችሁ እየተሻሻችሁ በቃ እርስ በርሳችሁ ለስልጣን ብላችሁ በቃ ስንት ዋጋ ከፍለን ዛሬ ግን እርስ በርሳችሁ ለስልጣናችሁ ብሎ ተካካካካ ብሎ ኢች ስክራች ስትደራረጉ፣ እርስ በርሳችሁ ስክራች ስትደራረጉ።
ስንቂ ሓቲትኩምና ሂብና፣ ክዳን ሓቲትኩምና ሂብና።
ልብስ ጠየቃችሁን፣ ጫማ ጠየቃችሁን፣ ሰጠናችሁ።
ጫማ ሓቲትኩም፣ መጨረሻ ደቅኹም።
መጨረሻ ልጆቻችሁን ጠየቃችሁ፣ ስጡን አላችሁ። ልጆቻችን ራሳችንም ታግለን ልጆቻችንም ሰጠን።
ባዕልና ተጋዲልናስ ደቅና ደቂ ደቅና ስለምንታይ? ንምንታይ እዩ? ዋጋ ምንታይ እዩ? ስለዚ እቲ ስኢናዮ ነበርና ፍትሒ ክንረክብ ዶ ይኾነ እዩ?
ልጆቻችንን የልጅ ልጆቻችን ሁሉ ሰጠን። ያጣነውን ፍትህ ለማግኘት አልነበረም ወይ? ጫማ ስጡን፣ ልብስ ስጡን አላችሁ፣ ሰጠናችሁ። ምግብ ስጡን አላችሁ፣ ሰጠናችሁ። ልጆቻችንን ሰጠናችሁ፣ ራሳችንን ሰጠናችሁ፣ የልጅ ልጆቻችሁ ሰጠናችሁ። ለምንድን ነው ፍትህ ያጣነው ልናገኝ አልነበረም ወይ? አለፍ አለፍ አድርጌ ላሰማችሁ። ቆይ ቆይ፣ እንዴት ነው እንጂ።
ከመይ ገይርኩም ኣይንፈልጦ ትብሉ? ንስኹም በረኻ፣ ኣንሕና እውን ጥቃ ጥቃኹም እናሃለና ምልሻ ሕንጣሎ ዓዲ ጉደም ወዲብና ንፀጋይ ክንሕዞ ልስክላ እኮ ኢሎም ለጠልና። ዋይ ለለዚ እስከመሓድረን ላይ።
እኔ ምን እንደሚያስደንቀኝ ታውቃላችሁ? የህዝቡ ንቃት፣ የህዝቡ ብስለት፣ የህዝቡ አርቆ አሳቢነት፣ የህዝቡ ድፍረት በጣም ያስደንቀኛል። በጣም ነው የሚያስደንቀኝ።
ንዓይ ከመሓድር ሕሉፍ ሓሊፉ ለለ ኣብ ልዕሊ ደቀይ ለለ ደንጎላ ኣይኾን ኣበድን እዩ ሱር። ስኻ ንደብረፅዮን ለይደገፍካ ንጌታቸው እዚ ለይበልካ ኣይንብለካ ኣይንብል። ተነኣሰ ተነኣሰ ግን እቲ ባዕልኻ ዝወሰንካዮ ውሳነ መሓውርካ ሒዝካ ኣተግብር።
ሰማችሁት? ለጌታቸው ለምን አልደገፍክም? ለደብረ ጽዮን ለምን አልደገፍክም? ለጌታቸው ደግሞ ለምን እንደዚህ አላልክ አንልህም። ነገር ግን ራስህ የወሰንከውን ውሳኔ ለምንድን ነው የማታስተገብረው? እንዲፈጸም የማታደርገው? TDF ያወጣውን መግለጫ ተግባር ላይ እንዲውል የማታደርገው ለምንድን ነው? ስሙት።
ታሁን ካልእ ተተግብሮ እሱ ናሕንጣሎ ወረዳ ቤት ምኽሪ ምስ ምክትላ ለይምልከቶ ኣካል ኣመሓዳሪ ኣብርሃ ዝበሃል ምንም ቤት ምኽሪ ለለ ይኾነ ኣውፂኡ ዓሺጉ እቲ ቤት ፅሕፈት ኣውሪድዋ ኮይኑ። ዋይ እንታይ ማለት ድዩ እዚ? ስለዚ ከለኸዚ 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 ኣንሕና ምሕፀን ኣለና ኢልኹምና ስለ እነኽብረኩም መራሕትኹም እስኹም ኢኹም ምኽባር ኣብይኩም እኖ ህዝቢ ኣኽቢርናኩም እስካ ኸዚ ትዕግስቲ ገይሩ ህዝቢ።
እውነት ነው።
ኣጋጣሚ ኮይኑ እቲ ናይ ምድሕርሓር ሓይሊ ስልጣን ስለ ዝሓዘ እዩ እምበ ብበዝሒ ህዝቢ ስለ ልዕሰለው ጎኖም ድዩ ኣይኮነ። እዚኣ ለትፈልጡ ኣለኹም እዮም። ስልጣን ስለ ዝሓዙ ግን ሃም ድልየቶም ገብር ኣለዎ። ላመወሉ ላፈራርሑ ኩሉ ነገር ልግበር ላገበሩ።
ምን ይመስላል?
ስለዚ ኣንሕና ልብለናኩም ከዝለ ቁርፅ ዝበለት ነገር እታ ብተደጋጋሚ ትበሃለት እታ ባዕልኻ ዝወሰንካያ ውሳነ ኣተግብረልና ካሊእ ንብል። እቲ ናይ ፖለቲካ ኣሰላልፋና ሃም ኣሰላልፋና፣ እቲ ናይ ፀጥታ ጉዳይ፣ እቲ ናይ ቤት ምኽሪ ናይ ህዝቢ መሰል ግን ይከበር፣ ሓላፍነትኩም እዩ።
በትክክል።
ቀስ ኢልካ ዝኽየድ ነገር ኣይኮነ እዩ። ሙሉእ ዞባ ደቡብ ትፈንጭሉ ብድሕረት ትኸድሎ ሃመይ ገይሮም እዚ ተሸፊንኩም ምስ ባዕልኻ ዶ ይውዕለው ዝረዳእ ሓለፎም ዋ ታዲያ ውና ሓይሊ የና ድሕረት ሓይሊ ድዩ? ሃደሽደሽ ኣቢሎም ኩሉ ናይ ቤት ምኽሪ ካብ ወረዳ ካብ ጣብያ ከተማታት ተፍሪሶም ባዕሎም ብደብዳቤታት። እዚኣ ናይ ሃይለ ስላሴ ስራሕ እያ። ናይ ሃይለ ስላሴ ስራሕ እዩ።
ስሟቸው የኃይለ ስላሴ ስራ ነው። የነበረውን የምክር ቤት ምናምን ሁሉ አፈራርሰው እነ ረድአይ ሀለፎም ማለት አሁን ስንት mess እየሰራ ያለው በቃ ዋና ዋናው በቃ አይጥ እንደ አይጥ ከ oven ስር ተደብቃ ጥስጥስጥስጥስ እንደምታደርግ እንደ አይጥ ተደብቆ ስንት አይነት ወንጀል እየሰራ ይህን ሁሉ ትርምስ የሚፈጥረው ረዳኢ ሀለፎም የሚባል ሰውዬ ነው። የኃይለ ስላሴ ስራ ናት ሲለዋል።
ንሃይለ ስላሴ ስራሕ ልድሕሪት እንድሕር ልመልሰና ኮይኑ
ምንም ጥያቄ የለውም። ወደ ኃይለ ስላሴ ስርዓት ነው የሚመልሰን አሉ። እንዴ ንጉስ ነው የሚሆነው። አብይ አህመድ እኮ ሰባተኛ ንጉስ ነው። ወደ ነገስታት ዘመን ነው ሊመልሰን እኮ እየፈለገ ያለው። የእሾኩ ንጉስ ብያችኋለሁ። ዘግይታችሁ የገባችሁ ሰዎች ካላችሁ አብይ አህመድ መጽሐፍ ቅዱስ ላይ ያለው ምሳሌ 9 ላይ ያለው የእሾኩ ንጉስ፣ ዛፎች ሁሉ ተሰብስበው ሄደው እሾኩን ንጉስብን ብለው አሉት። እኔን ብታነግሱኝ ኑ በጥላዬ ተጠለሉ፣ እንዲህ ባታረጉ ግን እሳት ከኔ ወጥቶ የሊባኖስን ዝግባ ሁሉ ይብላ እንዳለ በስልጣኔ ከመጣችሁ በሊ ያለውን የሊባኖስን ዝግባ ሁሉ አቃጥላለሁ። ሊባኖስ እንግዲህ መልካም ዛፍ ነው። ዛፍ በሰው ነው የሚመሰለው። ሰውን ሁሉ ገላለሁ እንዳለ አብይ አህመድ በስልጣኑ የመጣበትን ሁሉ እንደገደለ ወደ ነገስታት ዘመን ነው የመለሱት። ለዚህ ነው ሰውየው ወደ ኃይለ ስላሴ ዘመን ነው እየመለሳችሁን ያላችሁት። ያው ወደ ነገስታት ዘመን።
እውልኝ እውልኝ ደጋጊሞም ዝበልዎ ና ታሪክ ተሓተቲ ክትኾኑ ኢኹም። እወ ትኾኑ ኢኹም ና ታሪክ ተሓተቲ።
በትክክል።
ካብ ኣንበሳ ካብ ነብሪ ላብ ድሞ ኣይትውረዱ፣ ኣይተውርድና። ዋይ ኣይተውርድና።
አታውርዱን አሉ።
ኣበይ ንበፅሕ? ትማል ጥይት ላሸጠ ነበረ፣ ትማል ብረት ላሸጠ ነበረ፣ ትማል ለኣኻትም ለዋፃናዮ ስንቂ ላሰረቐ ነበረ ጨው በርበረ።
ትላንትና ለእናንተ ያወጣነውን ስንቅ ሲሰርቁ የነበሩ፣ መሳሪያ ሲሰርቁ የነበሩ ናቸው ዛሬ መጥተው ስልጣን እንያዝ እያሉ ነው ያሉት። በርበሬና ጨው ሳይቀር ለእናንተ ያዋጣነውን የሚሰርቁ የነበሩ ዛሬ እነ ጌታቸው አምጥተው በአብይ አህመድ ተሹመው ይንገሱ እየተባሉ ያሉት ትግራይ ውስጥ ማለት ነው።
ኧረ ኧረ ሕደጎ የኾነ።
የቅድሙን ዘፈን መርጬላችኋለሁ ወይ መዝሙር፣ ኧረ ተው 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 ያለውን የቅድሙን ሰውዬ፣ ኧረ ተው ተው።
እዚ ከለኸ እዚ ብኣፅንኦት እንብለኩም እዚኣ እያ። ብኣፅንኦት እንብለኩም ኣኽብሩልና በቃ። እቲ ባዕልኹም ዝወሰንኩሞ ውሳነ እሱ ኢና ንብለና። እቲ ቀይሕ መስመር ዝበልኩሞ ነገርስ ቀይሕ መስመር እንድሕር ጥሓስ ኣሎ ቀሳሚ ጌርካ ክኸየድ እሱ ሃም ድልዮ ትገብር ኣሎ። እቲ ቀይሕ መስመር ልቲ ህዝቢ ድዩ ልምልከቶ? ልቲ ምስለነ ኣነ ልበልኩካ ስማዕ፣ ኣነ ልሸምኩልካ ትቐበል ልብል ኣይምልከቶ ድዩ እቲ ቀይሕ መስመር? ተጥሒስዎ ተጥሒስና ንሕና ለልኣና ልበሉና።
I really like these people. ይሄ ምስለኔ አሉ። ይሄ ምስለኔ አሉ። ይሄ ምስለኔ ቀዩ መስመር አይመለከተውም ወይ? ምስለኔ አሉ። ቀዩ መስመር አይመለከተው፣ ቀይ መስመር ይጣሳል ብላችኋል አሉ። ቀይ መስመር አይጣስም ብላችኋል። ምስለኔው ቀይ መስመሩ አይመለከተውም ወይ? I really like this one. ምስለኔው ቀይ መስመሩ አይመለከተውም ወይ?
ስለዚ እቲ ስክፍታ ይትረፍ፣ ዘይድለ ዋጋ እዩ ለኽፍለና ኣሎ።
እውነት ነው።
እዋ ብጣዕሚ ካብ ባዕለይ ጭምር ኣብ ሕንጣሎስ ንሓደ ውድብ ስለ ትድግፍ ዘለኻስ ብረትካ ትሕደግ፣ ብረትና ንሕደግ በቃ። መን ኸ ክዕጠቖ፣ መን ኸ ከረክብ? ብዛ መንገዲ እዚኣ እኮ ኣነ ኸዚ ብረተይ ዕጥቀ እረክብ እዩ። ከረክብ ልመፀ ሰብስ ወይ ናተይ ረሳ ወዲቓ ክወስዳ ክኽእል እዩ። ዋ ተይፈተና ኢና ንኣቲ ኣለና ታደሰ፣ ተይፈተና እዩ። ፈቲናዮ ከይመስለካ፣ ኸዝለ መሪርና እዩ፣ መሪርዎ እዩ ህዝቢ።
በቃ መሮናል አሉ። ሳንፈልግ ነው እየገባንበት ያለ ነው። መሳሪያችንን አውርዱ ይሉናል። መሳሪያችንን ምንድነው አስረክቡ ይሉናል። እኔን ገለው ነው መሳሪያ፣ ሳመራይዝ ነው የማደርግላችሁ፣ ቃል በቃል አይደለም የምናገረው። በኋላ ደግሞ ትግርኛ ተናጋሪዎች በደንብ አልተረጎምሽም እንዳትሉኝ። እና እኔን ገለው ነው መሳሪያ የሚወስዱት እና ህዝቡ መሮታል አሉ። በቃ ተገደን ነው የምንገባበት ያለው፣ ህዝቡ መሮታል።
ብሕማቕ መንገዲ ትመርፅ ኢኻ ትትብለለኻ እኮ ትክክል እኮ እዩ። ተዓጊስና ኢልኹምና፣ ወሲንኹም ተፀቢናኩም፣ ድሩእ ለንኣምነኩም ኢና፣ ፃባ ኣስቲኹምና ኢልኩም እኮ እዩ ህዝቢ ትግራይ ብልወሰንኩማ ሰራዊት ፃባ ኣስቲኹምና። ኸዚ ፃባ ተሪፉ ላብ ምንታይ ወርድ ኣሎ? ላብ ሓተላ።
ሰውየው የሚሉት በጣም ነው የሚያስቀው። አርስቱን የወሰድኩት ከእሳቸው ንግግር ነው። መግለጫ ስትሰጡ በሰጣችሁት መግለጫ በቃ ወተት አጠጣችሁን፣ የትግራይን ህዝብ እንዳለ ወተት አጠጣችሁን። አሁን ግን ወተቱ ቀረና ወደ ምን አወረዳችሁን? ወደ አተላ፣ አተላ ሆነ አለ። ምክንያቱም መግለጫ ሰጥተው ምንም ያደረጉት ነገር የለም። ወጡና ተናገሩ፣ አቋማችን ይሄ ነው፣ እንዲህ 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 አሉ። ምንም ያደረጉት ነገር የለም። ስለዚህ መጀመሪያ ህዝቡ ተደሰተ፣ ድጋፍ ሁሉ አሳየ። ከዛስ ወተቱ ወደ ምን ተቀየረ? አሁን ወደ አተላ። የTDF መግለጫ ከወተት ወደ አተላ ተቀይሯል ያልኩት ለዚህ ነው።
ሓተላ ክኾን ኢሉ። ሕድርኹም ኣይትዘንግዑ። ላብዛ ነገር እዚኣ ላብታ ውሳነኹም ወስኑ ቀልጢፉ። በቃ ተናእሰ ተናእሰ ተን ቤት ምኽሪ ዝወሰንኦ ውሳነታት ኣተግብሩለን። ዕማምኹም እዩ እዚ፣ ስራሕኹም እዩ እዚ።
ኸዚ ክቡር ኣያና ታደሰ ወረደ፣ መጀመርያ ናይና ጥያቄ ክኾን ዝግብኦ መግለፂ ቅዋም ሰራዊት ትግራይ ይከበር ኢና ንብል ኣለና። ካብዚ ሓሊፉ እውን
ሰማችሁት? የትግራይ ሰራዊት ያወጣው መግለጫ ይከበር ይከበር ነው እያለ ያለ ነው።
ወተት የነበረው አሁን ወደ አተላ የተቀየረው መግለጫ ማለት ነው። ይከበር ነው እያልን ያለ ነው። የትግራይ ሰራዊት ትዝ ይላችኋል። አንዳንዶች ወጥተው አሉላ የሚባለው ሰውዬ ወጥቶ ሰራዊቱ ያወጣው መግለጫ ህዝብ ተቃውሞታል ያሉ ተመልከቱት። ህዝብ እያለ ያለው ምንድን ነው? ሰራዊቱ ያወጣው መግለጫ ይከበር፣ በተግባር አድርጉት፣ ይፈጸም ነው እያለ ያለ ህዝቡ።
ውሳኔ ህዝባዊ ኮንፈረንስ ብህፁፅ ይተግበር።
ያችሁ ያወጣው መግለጫ በትክክል በቃ በህጹጽ ምንድን ነው? በህጹጽ ምን ነበረ? ህጹጽ ምን ነበረ? በተግባር በፍጹም ነው። በትክክል ይፈጸም፣ በትክክል ይፈጸም።
ሳልሰይቲ እውን ስርዓት ይከበር እዩ ሕቶና።
ሶስተኛ ደግሞ ስርዓቱ ይከበር፣ ስርዓት ይከበር።
ካብዚኣ ብዝዘለለት ኣንሕና ኣብ ትሕቲ ሕጊ ሰጥ ለጥ ኢልና ንግዛእ ሰባት ስርዓት ተቓለስና ኣካላት ኢና። ህዝቢ ትግራይ ኣብ ታሪክ ኣጋጢምዎ ዘይፈልጥ ስልጡን ህዝቢ ኣብዚ ኸዚ ሰዓት ግን ስርዓት ፈሪሱ ሓቀኛ ስርዓት ለኽብር ድንን ኢሉ ዝኸዘሉ ሌባ ቀንዕ ኢሉ ዝኸደሉ ስርዓት እዩ ተተኺሉ እኒኦ።
እውነት ነው።
ኣብዚ እውን ከም ምክትል ፕሬዚደንት ክልል ትግራይና ከም ኣዛዚ ሰራዊት ኣያና ጀነራል ታደሰ ወረደ ናብ ታሪክ ተሓተትቲ ከይትኾኑ ሓላፍነትኩም ተወፅኡ። መኣዘ እዩ ኣብ ታሪክ እዚ ትግራይስ
ሰማችሁት? በታሪክ ተጠያቂ እንዳትሆኑ ኃላፊነታችሁን ተወጡ። በታሪክ ተጠያቂ እንዳትሆኑ ኃላፊነታችሁን ተወጡ። መቼ ነው በቃ ትግራይ ውስጥ እንዲህ ያለ ነገር አይተን አናውቅም ነው የሚሉት ያሉት። አልፎ ተርፎ ሰራዊቱ ውጣልን ሲባል ሰራዊት ሲደበደብ ህይወቱን ሰውቶ ከነፍሰ ገዳዩ ከኤርትራ ከሻዕቢያ ሰራዊት፣ ከነፍሰ ገዳዩ ከአብይ ሰራዊት ህይወቱን ሰውቶ ህዝብን የታደገ፣ በስንት በሜዳ የቀረ ስንት ወጣት አካሉን ያጣ፣ ይሄ ልጅ እንደውም አካሌን አጥቻለሁ ይላል። በድንጋይ ነው የተወገረው። አብይ አህመድ አስታጥቆ ባስገባው ሰራዊት፣ ከፍሎ ባስገባው ሰራዊት፣ አብይ አህመድ እነ ሽመልስ አብዲሳ ፈንድ ባደረጉት ሰራዊት፣ ይሄ ለትግራይ ህዝብ ህይወቱን የሰጠውን ሰራዊት በድንጋይ ነው የወገሩት። በድንጋይ ነው አብይ አህመድ ያስወገረው የትግራይን ህዝብ። የትግራይን ሰራዊት አብይ አህመድ ከፍሎ ባስገባው በነ አብርሃም በላይ በነ ሽመልስ አብዲሳ ሪክሩት ተደርጎ በገባ ወጣት በድንጋይ ነው የተወገረው። ስሙት ይሄን ወጣት የሚለው።
መኣዘ እዩ ሰራዊት ተቐጥቂጡ ዝፈልጥ?
ሰራዊት መቼ ነው ተደብድቦ የሚያውቅ ይላቸዋል።
መኣዘ እዩ ህዝቢ ትግራይ ከምዚ ዓይነት ፀገም ኣጋጢምዎ ዝፈልጥ?
የትግራይ ህዝብ እንዲህ ያለ ችግር ገጥሞት የሚያውቀው መቼ ነው?
ኣነ ኣጋጣሚ ነባሪ ወረዳ እንደርታ ጣብያ ማይ ዓለም እየ። ኣብ ጣብያና ለሎ ኣመሓዳሪ ንእሽተይ ታሪክ ክነግረካ እሞ ካብኡ ተገንዚብካ ክትኸድ ኢለ ኩሎም ኢሉ ይኾን ኢለ። እዚ ሰብኣይ እዚ ኣመሓዳሪ ወረዳ እንደርታ ብርሃነ ዮሃንስ እዩ እኒኦ። ኣብ መኸተ ሰዓት ወያነ ጠፊኣ እያ፣ ዝሐሸ መንግስቲ መፂኡና እኒኦ፣ ዓሪፍኩም ተቐመጡ ኢሉ።
አያችሁት? በዚህ በጦርነቱ ጊዜ ወያኔ ጠፍታለች፣ የተሻለ መንግስት እየመጣ ነው፣ አርፋችሁ ተቀመጡ ይለን ነበረ። አሁን ተቀምጦ ያለው ብርሃነ የሚባለው ሰውዬ ተመልከቱ። እንግዲህ አሁን ዛሬ አብይ አህመድ መልሶ በነጌታቸው በኩል አስመስሎ እያስመጣቸው ያሉት በጊዜያዊ አስተዳደር ጊዜ አስቀምጧቸው የነበሩትን ከሃዲዎቹን ነው። እነ አብርሃም በላይ ናቸው ተመልሰው ትግራይ ውስጥ ገብተው ስልጣን መያዝ እየፈለጉ ያሉት። ተመልከቱ እንግዲህ።
ልፀላኣይ ብተጎጓ ፅርግያ ፀሪጉ፣ ዕጥቂ ኣረኪቡ።
ለጠላት መንገድ ጠርጎ ትጥቅ አስታጥቆ በዚህ በጦርነቱ ጊዜ ማለት ነው። እነ ሙሉ ነጋ ስልጣን ይዘውበት በነበሩበት ዘመን።
ጣብያና ለለዉ ምልሻታት ዕጥቂ ኣረክቡ ኢሉ ተናጊሩ። እዚ ሰብኣይ እዚ ኸዚ ልነብረሉ ተዲሉ ኣብ ዞባ መቐለ ብኣይምን ጣብያ ህዳሴ ማለት እዩ። ኸዚ ልመርሐሎ ኣብ ዞባ ደቡብ ምብራቕ ኣብ ወረዳ እንደርታ ብስልኪ ንመሓደር ኣለና ማለት እዩ። ኸዚ ሕልፍ ሓሊፍዎም ልቶም ዕንቁ ጀነራላት ትግራይ ይፀርፍዎም ኣለዉ።
አልፎ ተርፎ የትግራይን ጀነራሎች ይሰድባሉ። ለምን አይሰድቡትም? ምክንያቱም ትላንትናም እኮ ከሻዕቢያ ጋራ ከአብይ ሰራዊት ጋር ሆኖ የትግራይን ህዝብ ሲጨፈጭፉት ነበረ። ትላንትናም ከትግራይ ጠላቶች ጎን ሆኖ የትግራይን ህዝብ ሲያርዱት ነበረ። ዛሬም ኦፖርቹኒቲውን ተጠቅመው ገብተው ሴም ቲንግ ትላንት ያደረጉትን ነው እያደረጉ ያሉት።
ባህላውያን ጀነራላት ኣብ ስርቂ እዮም ለለዉ።
እነዚህን ጀነራሎች ደግሞ ቢያዋርዱ አትፈርዱባቸውም። ለምን? ይህንን ሌባ ነፍሰ ገዳይ ግሩፕ ቀጥቅጦ ያባረሩ ጀነራሎች ስለሆኑ።
መንግስቲ የለይ። ኸስኻትምሲ እንድሕር ትኽክለኛ ኣብቲ መሪሕነት ሃሊኹም ኮይንኩም፣ ናይ ህዝቢ መራሕቲ እንድሕር ኮይንኩም፣ ገበነኛ ይተሓዝ ስርዓት ይከበር እዩ ትሕቶ።
በትክክል።
ካሊእ
እውነት ነው። ታደሰ ወረደን አሁን ይሄ ፕሮግራም መስራት የፈለግኩት የእነዚህ ሰዎች ላሰማ ሳይሆን ታደሰ ወረደ አቋሙ ምንድን ነው?
ታደሰ ወረደ አቋሙ ምንድን ነው?
ሓዘልና። ንምንታይ ድዩ ቤት ህንፀት እኒኦ እኮ ዝተጋገየ ሰብስ ክህነፅ እዩ። ስለዚ እተን ናብ ፖሊስ ጣብያታት ለለዋ፣ እተን ናብ ወረዳታት ለለዋ ፖሊስ እንትናት ትኽክለኛ ገበነኛ ዝኾነ ሰብ ኣብዚ ኸዚ ሰዓት ልተሓዘሉ መንገዲ የለን እዩ። ስርዓት ኣፍሪሶም እዮም ለለዉ። ስለዚ ስርዓት ይከበር ኢና ንብል ኣለና። እቲ ቅዋም ሰራዊት ትግራይና ብተግባር ይፈፀመና።
የሰራዊቱ አቋም በተግባር ይፈጸምልን። ወደ አተላ የተቀየረው የTDF አቋም ወደ ወተትነቱ ይመለስልን ነው እያሉ ያሉት።
ኢና ንለና። ይቐኒለይ።
ፓርቲ ሕዚ ኣነ ልናገረሉ ኣቋምኻ እንታይ እዩ? ላብ ወረዳታትና ልመፃ ማህተም።
ሰማችኋት? እቺ ወጣት በሷ ነው የጀነራል ታደሰ ወረደ አቋም ምንድን ነው ያልኩት። ከዚች ነው አቋምህ ምንድን ነው ትለዋለች። ጀነራል ታደሰ ወረደን አቋምህ ምንድን ነው? ስሟት።
ኣለዉ። ስለ ስርዓት ይከበር ኢና ንብል ኣለና። እቲ ቅዋም ሰራዊት ትግራይና ብተግባር ይፈፀመና ኢና ንለና። ይቐኒለይ።
ፓርቲ ሕዚ ኣነ ልናገረሉ ኣቋምኻ እንታይ እዩ? ላብ ወረዳታትና ልመፃ ማህተም ብመን እየን መፅኤን?
ጎበዝ።
ናይ ቀደም ኣመራርሓና ዝነበሩ ይባረሩ ዝበሃል ኣሎ። ሕዚ መራሕትታት ተመሪፆም ኣለዉ ብመን እዮም?
ሰማችኋት እንዴት ጎበዝ ወጣት እንደሆነች? አቋምህ ምንድን ነው? አሁን የመጡብን መሪዎች የተባሉት በማን ነው ተወክሎ የመጡት? ስሟት በደንብ።
ስለዚ እተን ናብ ፖሊስ ጣብያታት ለለዋ፣ እተን ናብ ወረዳታት ለለዋ ፖሊስ እንትናት ትኽክለኛ ገበነኛ ዝኾነ ሰብ ኣብዚ ኸዚ ሰዓት ልተሓዘሉ መንገዲ የለን እዩ። ስርዓት ኣፍሪሶም እዮም ለለዉ። ስለዚ ስርዓት ይከበር ኢና ንብል ኣለና። እቲ ቅዋም ሰራዊት ትግራይና ብተግባር ይፈፀመና ኢና ንለና። ይቐኒለይ።
ፓርቲ ሕዚ ኣነ ልናገረሉ ኣቋምኻ እንታይ እዩ? ላብ ወረዳታትና ልመፃ ማህተም ብመን እየን መፅኤን? ናይ ቀደም ኣመራርሓና ዝነበሩ ይባረሩ ዝበሃል ኣሎ። ሕዚ መራሕትታት ተመሪፆም ኣለዉ ብመን እዮም? ሕዚ ግዝያዊ ምምሕዳር የመሓድር ዲኻ ትብለና ኣለኻስ ወይ እንታይ እዩ? ስድራ ስውኣት ንጥቃዕ ኣለና።
ሰማችኋት እቺ ወጣት የምትናገረው? አቋምህ ምንድን ነው? ወደ ወረዳችን የመጡት ማህተሞች በማን ናቸው? የተመረጡት ሰዎች በማን ነው የተመረጡት? በጊዜያዊ አስተዳደሩ ይመሩ ነው እያልከን ያለ ነው ወይስ ምንድን ነው? የተሰዉ የታጋዮች ቤተሰቦች እየተጠቃን ነው። ስሟት እቺ ወጣት የምትለው።
ኣካለ ጎደሎታት ንጥቃዕ ኣለና።
አካለ ጎደሎች እየተጠቃን ነው።
ኣብ ዝነበርዎ መሪሕነት ይውረድ ላተባሃሉ
እዚህ አሁን እስካሁን የነበሩት መሪዎች ይውረዱ እየተባሉ
ይፅረጉ ኣለዉ።
እየተጠረጉ ነው ያሉት።
ስልጣን ዝሓዙ ና ህወሓት ኣመራርሓ ደሞነይ
ስልጣን የያዙ የህወሓት አመራሮች ደግሞ
ደሞዞም ይዕፆ ኣለዉ። መን እዩ ዝዓፅዎም ዘሎ?
ማንም ይዘጋባቸው ያለው?
እዚ ማህተም ላብ ጣብያታት ዘርጊሕዎ ዘሎ መን እዩ?
ይህ አሁን ያለው ማህተም የዘረጋው የሰጠው ማን ነው?
ንሕና መን እዩ ሰብና እዩ ኣቋምካ ሓዝና ትኻለ።
አያችሁት? የአንተ አቋምህ ምንድን ነው? አንበሳ አንበሳ ናት። በቃ የጀነራል ታደሰ ወረደ አቋም ምንድን ነው? ጀነራል ታደሰ ወረደ አቋምህ ምንድን ነው? አቋምህ በፍጹም ሊገባን አልቻለም። እንደ ሳሙና ሙልጭልጭልጭልጭ የሚል አቋም ነው ያለህ። እጅግ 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 እንደ ምንድን ነው እንደ ቄጤማ ዝም ብሎ እንትን የሚል አቋም ነው ያለህ። አቋምህ ምንድን ነው? በማ ሳይድ ነው ቁመህ ያለኸው? በሁለት በኩል የምትረግጠው ለምንድን ነው? ከሁለት በኩል የሚሆን አንዱንም ያጣል ይላል እግዚአብሔር ቃል። የትኛው ቦታ ላይ ነው ረግጠህ ያለኸው ታደሰ ወረደ? ጊዜያዊ አስተዳደሩ ላይ ምንም ጥያቄ የለውም። እሱ በፕሪቶሪያ ስምምነት የተመሰረተ ነው። ቦታው አለ፣ ፖዚሽኑ አለ። ነገር ግን አሁን የሁለት ህዝብን እያወከ ያለ ነገር አለ። አቋምህ ምንድን ነው? እንደነ ጀነራል ወዲ አሸብር አቋምን ለይቶ መውጣት እኮ ጥሩ ነው። የቱ ጋ ነው ያለኸው? ህዝቡን እየጎዳኸው ነው። አንተ አቋምህን ስላላሳየህ፣ አንተ ስላልወሰንክ፣ አንተ አቋም ስላላሳየህ ቆርጠህ ወጥተህ እንዲህ ህዝብን ዋጋ እያስከፈልከው ነው። በፈለገው ቦታ ይሁን ብቻ አቋምህን አሳውቅ። ከሁለት በኩል ሆነህ ህዝብን አታውክ። የቱ ጋ ነው አቋምህ? በማ ሳይድ ነው ያለህ? ለምን ህዝብ ዋጋ ይከፍላል?
አንተ ልትወስድ ካልካ፣ አንተ ዲሳይድ ባለማድረግ የተነሳ፣ undecisive በመሆን የተነሳ ህዝብ ዋጋ እየከፈለ ነው ያለው። እየተናገሩ ነው ያሉት። እንኳን ሌላው ቀርቶ እናንተን እንኳን ሊመቷችሁ መጡ፣ እንኳን እኛ ልታስጥሉን ለእናንተ እንኳን መጡባችሁ ነው እያሉ ያሉት። እንኳን ለህዝብ ሰራዊቱ እንኳን እየተመታ ነው ያለው። መጀመሪያ ሰራዊቱን መኮነን ጀመሩ። ሰራዊቱን ሌባ ማለት ጀመሩ። ከዛ የሰራዊቱን ማዕረጉን ማውረድ ጀመሩ። ሌባ፣ የወርቅ ሌባ፣ ከዛ በባህላዊ ጀነራል፣ አሁን ደግሞ አልፈው ተርፈው ሰራዊቱን መጥተው መምታት ጀመሩ። ምንድነው እየጠበክ ያለኸው ታደሰ ወረደ? የትግራይ ህዝብ ድሮን መጥቶ እስኪጨፈጭፈው ነው ወይ እየጠበክ ያለኸው? የትግራይ ህዝብ እንደገና ሰራዊት ገብቶ እስኪያርደው ነው ወይ እየጠበክ ያለኸው? እስከ መቼ ድረስ ነው ይሄ ህዝብ አንተ አቋምህን ባለማሳየትህ፣ አንተ ወጥተህ አቋምህን አሳይተህ ባለመወሰንህ ህዝብ ዋጋ የሚከፍለው ለምንድን ነው? አካለ ስንኩላኖች ነን እየተጠቃን ያለ ነው። የተሰዉ ሰዎች፣ የተሰዉ ቤተሰቦች ነን እየተጠቃን ያለ ነው። ህዝብ እየጮኸ ምንድን ነው እያለህ ነው? የት ነው ቁመኸው ያለኸው? አቋምህ የቱ ጋ ነው ያለው? እግርህ የቆመው የቱ ጋ ነው?
በቃ ሓንቲ ፅዋዕ ኣቋምካ ኢና።
በቃ አንድ ጥሪ አቋምህን ነው የምንፈልገው። እኔም እሱን ነው የምለው። ታደሰ ወረደ አቋሙ ምንድን ነው? ሚሊተሪው ጋር ሲሆን ሚሊተሪውን ይመስላል፣ እነዛኞቹ ጋር ሲሆን እነዛን ይመስላል፣ እነ አብይ ጋር ሲሄድ እነ አብይን ይመስላል። የታደሰ ወረደ አቋም ምንድን ነው? ታደሰ ወረደ ማን ነው? ትክክለኛ ታደሰ ወረደ የሚያምንበት፣ እሱ የሚከተለው ፕሪንስፕል፣ እሱ የሚከተለው ፈለግ ምንድን ነው? የታደሰ ወረደ አቋሙ ምንድን ነው? ሁሉን ነገር እንደዚህ አድርጎ አቁሞት ያለው እሱ ነው። እሱ አቋም ካለመያዙና በዚህም በዛም ያለውን ተቀባይነት ላለማጣት፣ በዚህም በዛም ያለውን ወዳጅነት ላለማጣት ህዝብን ግን ዋጋ እያስከፈለው ነው። ህዝብ ዋጋ እየከፈለ ነው። ህዝብ በመከራና በስቃይ ውስጥ እያለፈ ነው። ከመጀመሪያው አስቆማችሁ ቢሆን ኑሮ ይሄን ነገር ዛሬ ህይወቱን የሰዋ ሰራዊት በድንጋይ አይደበደብም ነበረ። ህይወቱን ሰጥቶ አካሉን አጉድሎ ሁለንተናውን የሰዋን ሰራዊት ውጣልን፣ የአብይ ሰራዊት ይምጣልን አይባልም ነበረ። አንተ አቋም ቢኖርህ ኑሮ መግለጫ ሰጣችሁ፣ ከወተት ወደ አተላ የቀየርከው መግለጫ ማለት ነው። ሰራዊቱ ወተት የሆነ መግለጫ አውጥቶ ነበረ ታደሰ ወረደ፣ አንተ ግን ወደ አተላ ቀየርከው።
ይፈፀመና ኢና ንለና። ይቐኒለይ።
ፓርቲ ሕዚ ኣነ ልናገረሉ ኣቋምኻ እንታይ እዩ? ላብ ወረዳታትና ልመፃ ማህተም ብመን እየን መፅኤን? ናይ ቀደም ኣመራርሓና
ወደ ወረዳችን የመጡት ማህተሞች በማን ነው የመጡ?
ነበሩ ይባረሩ ዝበሃል ኣሎ። ሕዚ መራሕትታት ተመሪፆም ኣለዉ ብመን እዮም?
አሁን የተመረጡት መሪዎች በማን ነው የተመረጡት? እኛ አልመረጥንም፣ ህዝብ አልመረጥንም ነው የምትለው ያለች። ህዝብ ሳይመርጥ የተመረጡ የመጡ አሉ። ማን ነው መርጦ ያመጣቸው? በጣም በቃ ሌጂት የሆነ ትክክለኛ ጥያቄ ነው የምጠይቀው። He did not answer። ይህን ጥያቄ ግን አልመለሰም።
ሕዚ ግዝያዊ ምምሕዳር የመሓድር ዲኻ ትብለና ኣለኻስ ወይ እንታይ እዩ?
ጊዜያዊ አስተዳደር ያስተዳድራችሁ ነው የምትለን ወይስ ምንድን ነው?
ስድራ ስውኣት ንጥቃዕ ኣለና።
የተሰዉ ሰዎች ቤተሰቦች እየተጠቃን ያለ ነው።
ኣካለ ጎደሎታት ንጥቃዕ ኣለና።
አካለ ጎደሎዎች እየተጠቃን ያለ ነው።
ኣብ ዝነበርዎ መሪሕነት ይውረድ ላተባሃሉ
የነበሩ መሪዎች ይውረድ እየተባሉ እየተጠረጉ ነው።
ይፅረጉ ኣለዉ። ስልጣን ዝሓዙ ናህና ናይ ህወሓት ኣመራርሓ ደሞነይ ደሞዞም ይዕፀ ኣለዉ።
ስልጣን የያዙ የህወሓት አመራሮች ደግሞ ደሞዛቸው እየተከለከለ ነው። ደሞዛቸው እየተዘጋባቸው ነው። ይሄ ሁሉ ሲሆን ታደሰ ወረደ ቁጭ ብሎ ነው። ይሄን ሁሉ የምትሰሙት ወንጀል ሲደረግ ታደሰ ወረደ ፖዚሽኑን ይዞ ቁጭ ብሎ ነው። እነ ጌታቸውን ላለማስቀየም፣ በእነ ጌታቸው ዙሪያ ያለውን ግሩፕ ላለማሳዘን የትግራይን ህዝብ ዋጋ እያስከፈለው ነው ያለው። ወይ ቦታውን ይልቀቅ ወይ አቋም ያሳይ። ይሄ ህዝብ ተመልሶ ሌላ መከራ ውስጥ ማለፍ የለበትም። በሌላ ስቃይ ውስጥ ማለፍ የለበትም። የአመራር ፌሊየር አለ የሚባለው ህወሓት ውስጥ ብቻ አይደለም፣ TDF ውስጥ ኢንክሉዲንግ ታደሰ ወረደ። ወይ ታደሰ ወረደ እንደ ስምህ ውረድ፣ ወይንም ደግሞ አቋምህን አሳይ። ህዝብ መከራ መብላት የለበትም።
እንኳንስ አይደለም አንተ፣ አንዱ ስለ ብዙዎቹ ሲል አንዱ ክርስቶስ ሞተዋል ይላል። አቋምህን አሳይተህ መወሰን የማትችል ከሆነ በፈቃድ ውረድ። ህዝብ በመከራ ውስጥ ማለፍ የለበትም። በመከራ የተመታ ህዝብ ነው። 5 ዓመት ድንኳን ውስጥ፣ 4 ዓመት ድንኳን ውስጥ ተቀምጧል። ሌላ ድንኳን፣ ሌላ ክረምት ድንኳን ውስጥ ተቀምጦ ማሳለፍ የለበትም። ሰራዊቱ ዛሬ በድንጋይ እየተመታ ነው። ነገ በድሮን እስኪደበደብ ነው ወይ እየጠበቅከው ያለኸው? ነገ በድሽቃ እስኪደበደብ ነው ወይ እየጠበክ ያለኸው? ህዝቡን ዋጋ እንዲከፍል እያደረክ ያለኸው ታደሰ ወረደ ነህ። ውረድ ወይ አቋምህን አሳይ።
መን እዩ ልዓፅዎም ለሎ? እዚ ማህተም ላብ ጣብያታት ዘርጊሕዎ ለሎ መን እዩ? ንሕና መን እዩ ሰብና እዩ? ኣቋምካ ሓዝና ትኻለ። በቃ ሓንቲ ፅዋ ኣቋምካ ኢና።
ጎበዝ፣ አንድ ንግግር ነው ያለን። አቋምህን አሳውቀን። እኔ ራሴ አቋሙ ምን እንደሆነ አላውቅም። በጣም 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 አስቸጋሪ። እኔ አሁን በጌታቸው ችግር የለብኝም፣ የጌታቸውን አቋም አውቃለሁ። በጀነራል ጻድቃን ችግር የለብኝም፣ የጀነራል ጻድቃንን አቋም አውቃለሁ። በወዲ አሸብር ችግር የለብኝም፣ የጀነራል ወዲ አሸብርን አቋም አውቃለሁ። የጀነራል ታደሰ ወረደን አቋም ግን አላቅም፣ አላቅም። ምክንያቱም ህዝቡን ሁሉ ወደ እንደዚህ ያለ mess ውስጥ የከተተው የታደሰ ወረደ እንዝላልነት ነው። እነ ጌታቸውን ላለማስቀየም፣ ላለማሳዘን፣ በዚህ በኩል ደግሞ በTDF ያገኘውን ስልጣን lose ላለማድረግ መሀል ላይ ገብቶ እየወላወለ ህዝቡን ዋጋ እያስከፈለው ነው። በሁለት እግር ዛፍ መውጣት አይቻልም። በሁለት ሐሳብ የሚወላውል ከሁለቱ አንዱንም ያጣዋል ይላል መጽሐፍ ቅዱስ። ሁለቱንም ያጣል። በሁለት ሐሳብ የሚወላውል ሁለቱንም ነው የሚያጣው። ህዝቡን ዋጋ እያስከፈልከው ነው። መግለጫ አወጣችሁ ወይ? ለምን አወጣችሁ መግለጫ? መግለጫ ከወጣ በኋላ ነው የትግራይ ህዝብ ከኤርትራ ጋር እየሰራ ነው ምናምን የተባለ የሁሉ መከራ የበዛበት፣ የሁሉ ስቃይ የበዛበት። ለምን መግለጫ አወጣችሁ? መግለጫ ካወጣችሁ በተግባር የማታደርጉት ለምንድን ነው? ከወተት ወደ አተላ እንዲቀየር ያደረግከው ለምንድን ነው መግለጫውን? ባለፈው ወጥተህ ብቻህን ዝብርቅርቅ ያለ መግለጫ ሰጠህ። ህዝቡን ሁሉ confuse የሚያደርግ። አቋምህ ምንድን ነው? ታደሰ ወረደ፣ ጀነራል ታደሰ ወረደ፣ አቋምህ ምንድን ነው? ወይ ውረድ ወይ አቋምህን አሳውቅ። መብትህ ነው። የፈለግከውን አቋም መያዝ መብትህ ነው። ነገር ግን ህዝቡን ግራ አታጋባው። ህዝቡን ለሌላ መከራ አሳልፈህ አትስጠው። ሌላ መከራ ውስጥ እንዲገባ አትጠብቀው። የአንተ ቸልተኝነት፣ የአንተ ዘገምተኝነት፣ የአንተ ወላዋይነት፣ የአንተ አቋም አለመኖር ህዝብን ዋጋ ያስከፍለዋል። በድሮን እስኪደበደብ ነው የምትጠብቀው? ዲሽቃና ሞርታር እስኪወረወርበት ነው የምትጠብቀው ነው ወይስ ያ ነፍሰ ገዳይ የአብይ ሰራዊት ገብቶ እንደገና ቤት ለቤት ገብቶ እስኪገለው ነው እየጠበክ ያለኸው? ምንድን ነው እየጠበክ ያለኸው? ህዝብም ሰራዊትም ፓርቲውም በአንድ ሀሳብ ቆመዋል። እንቅፋት ሆነህ ቆመህ ግን የማየው እዚህ ቦታ ላይ ያለሁት አንተን ነው። ትሄዳለህ፣ ሰዎች ሲናገሩ ድምፅህን አለሳልሰህ ውሃ ከልሰህበት ትመጣለህ። ምንም አይነት action የለም። Empty talk without action። ህዝብ ሰልችቶታል። መሮናል አሉ እኮ፣ መሮናል አሉ። በስቃይ በመከራ መኖር በቃን።
ሕዚ እዚ ቁፅሪ 2 ዝበሃል ኸዛ ሕና ተብተብ ኣይበልናይ፣ ተዓጊስና ኢና። ናይ
ሰማችሁ? አልቸኮልንም፣ ታግሰናል። እውነት ነው። ህዝቡ በትዕግስት ነው የጠበቃቸው። ታደሰ ወረደ he's taking his sweet time። በመከራ በስቃይ ውስጥ እያለፈ ህዝቡ በድንኳን በሸራ ውስጥ እየኖረ ህዝቡ ግን ታግሶ ነው ያለው። ታደሰ ወረደ ወይ እንደ ስምህ ውረድ ወይ አቋምህን አሳይ። በህዝብ ህይወት መቀለድ በቃ። ህዝብ መከራ ዋጋ መክፈል በቃው።
ናይ ምኽሪ ቤት ተመረፀ ሰብ ክሻው ጣብያ ቁሸት ልምንጠለሉ ማይና ሓመድ ዕቀባ ይኹን ልዕንቀፈሉ እዙይ እቲ መንግስቲ ትፈልጥዎ ዶ? መበል ካልኣይ ሃምዚ ኢልና ኢና ንቕመጥ። ኸዚ ነውዚ እኒኦ ሰብ ሓረስታይ እዩ። ኣብ ዕንክሊል ኣብ ከፊልካ ምፅዋይ ብምፅዋይ በሽቂጥና ኢና። ስለዚ ማሕረስ ግዜ እዩ።
በጣም ነው የሚያሳዝኑ። እኔ ስሰማቸው ራሱ ይህንን እየሰማ ታደሰ ወረደ እንዴት ነው በጉሮሮው ምግብ የሚወርድለት? ይህንን እየሰማ ታደሰ ወረደ እንዴት ነው ተኝቶ የሚያድረው? ይህንን እየሰማ እንዴት ነው ታደሰ ወረደ በላዩ ላይ ጣራ የሚያድር እንዴ?
እነዚህን ሰዎች ሰምታችሁ ያለምንም ጥፋታቸው ያለምንም በደላቸው በፖለቲከኞች ስህተት በአብይ አህመድ አውሬነት እንዴ ይህንን ሰው ሰምቶ እንዴት ተኝቶ ያድራል? ታደሰ ወረደ ውረድ፣ በቃ አልቻልክም ወይ ለይቶልህ ከነ ጌታቸው ረዳ ጋር ፉሊ ገብተህ አቋምህን አሳይ። ህዝቡን ግን ዋጋ አታስከፍለው።
እቲ ትዕግስቲ ሓቂ ብኡ ኢና ፀኒሕና። ኣብ እንዳ ስዋ ለይትቸት ኣብ መንገዲ ፅይቕ ለይበሃል ኣባል የለይ። ስለዚ ኣብዚ እቲ መድሕን እንታይ እዩ? እቲ መድሕን እንታይ እዩ? ካልኣይ ሰራዊት 13 ቅዋም ወፂኡ ነይሩ ብህወሓት ለይዝለላ ሰለስተ ቀይሕ መስመር። ስለዚ እዚአን እንታይ ተቐልቢስወን ድሕሪት? ከዛ ዓንተወ ትናገር ተለኻ ጀነራል፣ እቲ ዘገምተኛ ፅቡቕ ክሻው ህንደይ መምርሒ የብሉ ድዩ? ላዕላይ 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 ኢልና ንቕመጥ ለኣኹም እሞ እንታይ ገይርና?
በጣም ያሳዝናል።
ልምንታይ እዩ ገዲምስ ዝናብ ዘዊጡ ማሕረስ ክውዕል ዘውዚ እኒኦ ሓረስታይ እዩ።
እዚህ ያለው ህዝብ ገበሬ ነው። ዝናብ ዘንበዋል። እንግዲህ አስቡት፣ ዝናብ እየዘነበ ገበሬ ተቀምጦ ማረስ እንኳን አይችሉም።
ኣደብ ገይሩ ለኣብነት ኣብ ግጀት ከዘ ከተማና ትልገደደ ሕማቕ ስቕ ኢሉ ዕንቱፍ ዝበሃል ስዋ ኢሉ ስረቕ ፈሊጦም ልተን ኣባላት ልኾና ክልተ ጀሪካን ስዋ ዝሰርቐ ኣብ ግጀት ብስሩ እውን ዑዕ ዝበሃል ነገር እዩ። ለይዚ ክሻውቲ ልታሕቲ ለሓኾ ስለ ዝኾነ ሕና መደብረ ክንድብሪ ብረት ኣለና ንሃና ይበዝሕ ብረት ኣብ ምልሻታት ኣብ ግዛዕ ለለዎ ና ፖሊስ ኣይብሊ ናህና ይበዝሕ ግን 15 ክህልዋ እየን። ምፍጣጥ እኒኦ፣ ምውራድ ብረት እኒኦ። ለዚ እዚ ኢና ንብለና እምበ ሕና ዘሎ ዝኹልኻ ዘሊልካ ሕነቆ ይኾነ እዩ ፈልጦ ኢና። ኣብዚ ስለ ለዓባና ኣብቲ ውድብ ኸዚ እውን ግን እታ ስጥም ልበለት ፅፂ የቢልካ እዚኣ እዚኣ ተዋፅእ እዚኣ እዚኣ ኣይተዋፅእ ምስኻን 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 እቲ ጀበና ክፈንው ደልዩ።
እውነት ነው። ቁርጥ ያለ ነገር ነው ህዝቡ የሚፈልገው። ቁርጥ ያለ ነገር ነው ህዝቡ የሚፈልገው።
እንታይ ኮይኑ ላሰኸናዮ ዶ ንቕመጥ ጀበና መምርሒ ካብ ግዜያዊ ምምሕዳር ባዕልኻ እውን ስለለኻ ላዘለልካ ምምንጣል ላዘለልካ ማዕፆ ምስባር እንታይ የምፅኦ?
እንግዲህ አስቡ፣ የጊዜያዊ አስተዳደር ምክትል ፕሬዚዳንት ነው። ይሄን ሁሉ ነገር እየሄደ የፈለገውን የሚሾም የሚሽር እየሰበረ በር እየሰበረ የሚገባ ጊዜያዊ አስተዳደሩ ነው። ቁጭ ብሎ ማለት ታደሰ ወረደ፣ ታደሰ ወረደ ቁጭ ብሎ የእሱ ካቢኔ አባላቶች ናቸው ይህንን እየሰሩ ያሉት። ምንም የሚያደርገው ነገር የለም። ስለዚህ ታደሰ ወረደ የሚያደላው ለካቢኔው ነው። ወይ አቋሙን ለይቶ አዎ እኔ ፓርት ኦፍ የነሱ ነኝ፣ በቃ እየገቡ እየሰበሩ ምን እያደረጉ እንዲያደርጉ ፈቅጃለሁ ይበል። ህዝብ ግን ዋጋ መክፈል የለበትም። ህዝብን ማታለል የለበትም። ከተሰወረ ፍቅር የተገለጠ ጥላቻ ይሻላል ይላል መጽሐፍ ቅዱስ።
እውን ብጣዕሚ የመስግን ክቡር ኣያና ተጋዳላይ ጀነራል ታደሰ ወረደ። ኣነ ዘልዕሎ ሕቶታት፣ ሽመይ ተጋዳላይ ሃይለ ጣዕመ ይበሃል፣ ካብ ሳምረ እየ፣ ከተማ ሳምረ ማለት እዩ። ስለዚ ኣብ ሳምረ ለጋጥም ዘሎ ኩነታት ይኹን ኣብ መላእ ትግራይ ዘጋጥም ዘሎ ኩነታት ናጋ ድሕሪ ናጋ ላተባሃለ
አያችሁ፣ በሳምረም ሆነ በመላው ትግራይ እያጋጠመ ያለ ነገ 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 እየተባለ 2 ዓመት ሞላው።
2 ዓመት
ነገ በሰው ህይወት ነው እየቀለዱ ያሉት። እነ ታደሰ ወረደ እርግጠኛ ነኝ የሚያምር ቤት ውስጥ ነው ያሉት። የሚያምር ምግብ ነው የሚበሉት። የሚያምር መጠጥ ነው የሚጠጡት። በሹፌር ነው የሚሄዱት። ኪሳቸው ውስጥ ገንዘብ አለ። የዚህን ህዝብ መከራና ስቃይ የሚያልፍበትን አንድ ቀን በዚህ ህዝብ ቦታ ላይ ራሳቸውን አስቀምጠው ቢያዩትና ወይ እነሱ ባሉበት አንድ ቀን ቢውሉ ይገባቸው ነበር። ነገ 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 እየተባለ ህዝብ ግን መከራ ነው እየበላ ያለው። በቃ ካልቻለ ይውረድ፣ መውረድ ነው ያለበት። በህዝብ ህይወት መቀለድ ህይወት እኮ ነው፣ ክቡር ህይወት እኮ ነው የያዙት እነዚህ ሰዎች፣ ነፍስ እኮ ነው የያዙት። በሰው ህይወት በሰው ነፍስ እንደዚህ መቀለድ አለ እንዴ?
ልዕሊኡን ገይሩ እዩ። ንሕና ሕዚ እቲ ግዜያዊ ምምሕዳር ባዕሉ ግዜያዊ ምምሕዳር ሃምዚ ካብ ካሊእ ዝመፀ፣ እቲ ሓደ ካብ ካሊእ ሃምዚ መፀ ጌርና ለይኮና ንሪኦ። እቲ ግዜያዊ ምምሕዳር ባዕልና ብቕልፅምና።
አያችሁ፣ እኛ አሁን ጊዜያዊ አስተዳደሩን ከሆነ ቦታ እንደመጣ አድርገን አይደለም የምናየው። የጊዜያዊ አስተዳደሩን በጉልበታችን በኃይላችን ያመጣነው ነው ብለን ነው የምናምን፣ የኛ ነው ብለን ነው የምናምን። ጊዜያዊ አስተዳደሩ አሰራሉ አይደል የሚባለው? የኛ ነው ብለን ነው የምናምን፣ ጊዜያዊ አስተዳደሩ ነው እያለ ያለው።
ልመስረትና እየ። ኣብዚ እውን ኣብ ላዕሊ ትብለኻ ክቡር ጀነራል ታደሰ ወረደ።
ትህትናቸው።
ካባኻ ላዕሊ የለን፣ ኣብ ላዕሊ ዘለኻ እስኻ።
አያችሁት? ከአንተ በላይ ሌላ ማንም የለም፣ ከላይ ያለህ አንተ ነህ። እውነት ነው። እዛ ላይ ቁጭ ብሎ ግን ለህዝቡ እየሰራ አይደለም ያለው፣ ቁማር ነው እየተጫወተ ያለው። በቃ ልክ እንደ ሳይኮቴራፒስት ይመጣል፣ ህዝቡን ይሰማል፣ ይሄዳል። በቃ ሳይኮቴራፒ ነው። ትመጣለህ፣ ይሄዳል። ሳይኮቴራፒስቱ ጋር ትሄዳለህ፣ ታወራለህ፣ ይሰሙሃል፣ ይሄዳሉ። ኤግዛክትሊ ታደሰ ወረደ ሳይኮቴራፒ ነው ሆኖ ያለው። እንደ ጀነራል፣ እንደ ምክትል ፕሬዚዳንት ጉዳይን እንደማስፈጸም፣ ስራን እንደ መስራት ሳይሆን ሳይኮቴራፒ፣ ከጀነራልነት ወደ ሳይኮቴራፒስትነት ተቀይሯል። ይመጣል፣ ህዝቡ ያወራል፣ ይሰማል፣ ይሄዳል። የሚያደርገው ነገር የለም። የትግራይ ህዝብ ሳይኮቴራፒ አይደለም የሚፈልገው በአሁን ሰዓት፣ የሚሰራለት የጊዜያዊ አስተዳደር ምክትል ፕሬዚዳንት ነው የሚፈልገው። ሳይኮቴራፒ አይደለም ህዝቡ የሚፈልገው አሁን።
ኣነ ልዕሌኻ ዝኸዶ መንገድስ የብለይን። ናይ ትግራይ ላዕሊ ዘለኻ፣ ኣፍታ ቁፅሪ ሓደ ላዕሊ ዘለኻ ኢልና ንኣምን ከም ወረዳ ሳምረ ንስኻ ኢኻ። ካባኻ ኢና መፍትሒ ንፅበ።
ከአንተ ነው መፍትሄ የምንጠብቀው። ከአንተ በላይ ባለስልጣን የለም። አንተ ነህ ከላይ ያለኸው። እውነት ነው። እንደ ሳይኮቴራፒ እየመጣህ እየሰማህ ህዝቡን መሄድ ሳይሆን አክሽን ነው የሚፈልገው ህዝቡ። ተግባር ነው የሚፈልገው ህዝቡ። ከወደ ቦታው መመለስ ነው የሚፈልገው። ስርዓትና ህግ እንዲፈጸምለት ነው የሚፈልገው። ህገ ወጥነት እንዲቆምለት ነው የሚፈልገው። ሚሊተሪ ያወጣው መግለጫ እንዲተገበር ነው ህዝቡ የሚፈልገው። ሳይኮቴራፒ አይደለም። ጀነራል ታደሰ ወረደ፣ you became a psychotherapist። የትም ቦታ እየሄድክ እንደ ሳይኮቴራፒስት you listen, you go back, you don't do anything። ህዝቡ በአሁን ሰዓት የሚፈልገው አክሽን ነው። ሳይኮቴራፒስት አይደለም የሚፈልገው። You are not a psychotherapist, you are a general.
ወይለ እንዳመን ዳ ክንኸይድ እሞ? እሞ ፖለቲካ ላሓደ ወጊድኻ ልቲ ሓደ እንትን ገይርካ ይኸድ ኢላልናስ ህዝቢ እናተደብደበ ክነብር፣ ተጋደልቲ እናተደብደብና ንነብር? ናመፁ እኮ እዮም ባጀት ካበይ ሃም ለምፅዎ ባጀት ለይፍለጥ። ነቲ ትማሊ ጥይትን ካሊእ ስረቕ ካሊእ ቅንጣምጥን ንሕና በረኻ ኮይና ሓሙሽተ ሽዱሽተ ርእስና ምስ ወለድና ምሳኹም እንትንቃለስ።
አምስት ስድስት ራሳችን ከእናንተ ጋር ስንታገል ትናንትና ጥይት የሚሰርቁ የነበሩት ናቸው ዛሬ ባጀት ተመድቦላቸው ባለስልጣን ሆነው ያሉት። ይሄ ሁሉ እየሆነ ያለው ማን ነው? አሁን on his watch፣ በታደሰ ወረደ ዋች ነው። እሱ በተቀመጠበት አስተዳደር ነው ይሄ እየሆነ ያለው። ይሄ ሁሉ እየሆነ ያለው በታደሰ ወረደ ዋች ነው። እሱ ግን ይመጣል እንደ ሳይኮቴራፒስት ህዝቡን ይሰማል፣ የሆነ ቃል ይናገራል፣ ይሄዳል። He doesn't do anything። በዚህ ጋር ይገባል፣ በዚህ ይወጣል። የሚያደርገው ነገር የለም።
እሶም ቅንጣምጢ ላሰረቑ ዝነበሩ ሰባት ሕዚ ብጣስ ወረቀት እናተሸሙ ኻናት ህወሓት ቃልሲ ን50 ዓመት ደጋፊ ኢኻ ላተባሃለ ልማንም ኣይደገፍናን። ላኻ እየ ልድግፍ ዘለኹ ጀነራል ታደሰ ወረደ ልዕሊ ማንም ልዕሌኻ
ለማንም አልደግፍም፣ የምደግፈው አንተን ነው ይለዋል። 50 ዓመት የቆየ ህወሓትን ደገፋችሁ የተባለ እንትን እኛ ለማንም አንደግፍም፣ የምንደግፈው ያለሁት አንተን ነው ይለዋል።
ቃለሰ ሰብ ስለ ዘየለ ማለት ናይኻ ሽም ትዋረድ ተሎ ኣነ ስምዒታዊ ክኾን ኣለኹ።
ያንተ ስም ሲዋረድ፣ ያንተ ስም ሲሰደብ ስሜታዊ ይሆናለሁ።
ኣካለይ ጎዲለ ኣሕዋተይ ገቢረ።
አካሌን ጎድያለሁ፣ ወንድሞቼ ቤተሰቦችን ገብሬያለሁ።
ወለደይ እውን ኣሰሊፈ መስዋእቲ
ወላጆቼን ሁሉ አሰልፌ መስዋዕት ከፍያለሁ።
ኣካልቲ መስዋእቲ ኮይኖም ቀሪሞም። ለኣኻ ብምድጋፈይ ኣነ ክሐፍር ይግባእ።
አንተን በመደገፌ ላፍር ይገባኛል ይለዋል።
ባህላዊ ጀነራል ላተባሃለ ክፅረፍ።
ባህላዊ ጀነራል ተብላችሁ ትሰደቡ።
ካበይ መፂኡ እዚ ባህላዊ ጀነራል ዝብሎ? ኣበይ ዝነበረ እዩ? ጥይት ዝሰርቁ ዝነበሩ ሰባት እኮ እዮም ከም ዝብል ዘለዉ። ክሊር ጌርና ሂብናኩም እዚኦም እዚ ሰሪቖም ኢልና።
እንተዘይኮይና ደኣ ከመይ ኢልና ደኣ ክንነብር?
ሰማችሁት?
ስለዚ እዚ ኢለ
እንደዚህ ብለን የምንኖረው እስከ መቼ ድረስ ነው? ህዝቡ መሮታል።
ናይ ጣብያና ናይ ወረዳ ምክሪ ቤት ክቕፅላ እየን፣ ንዐን ኢና ደጊፍና ንኽትበሃል ተሎ ምክሪ ቤት ዝመረፆ ናይ ወረዳይ ናይ ጣብያይ
ድኡ በብይጣቢኡ ንውሳነታት ንሕግታት ሃደሽደሽ ኣቢሉ ንህዝቢ ዝበልዕ ይፈሪ ኣሎ፣ ሱር ይሰድድ ኣሎ።
በትክክል።
ንዚ ከዓ
ህዝብ የሚበላ ስር እየሰደደ ነው አለ።
እውነት ነው። እነ ታደሰ ወረደ ጊዜ እየሰጡት ነው። ስር እንዲሰድግ፣ ቅርንጫፍ እንዲያወጣ፣ ፍሬ እንዲያፈራ፣ ዛፍ እንዲሆን፣ እንዲጠነክር ጊዜ እየሰጡት ነው ያሉት።
በቲ ሕጋዊ ኣሰራርሓ ዓደብ ግበር በሉልና። ህዝቢ ከም ህዝቢ ክንቃለስ፣ ሕጊ ዘኽብር ከዓ እቲ ብረት ዝሓዘ ከዓ ሕጊ የኽብረልና። እዚኣ ኢና
ብረት የያዘው ህግ ያስከብርልን።
ደሊና። እዚኣ ተዘይኮይና ደኣ ሃመይ ኢልና ደኣ ክንነብር?
እውነት ነው። ይሄ ካልሆነ እንዴት ነው የምንኖረው?
ስለዚ እዚ ኢለ ህዝቢ ከም ህዝቢ እናተማየጠ እናገምገመ ውሳነታት እናሕለፈ መፂኡ እዩ። ውሳነታት እናሕለፈ መፂኡ እዩ። በቲ ትካላዊ ኣሰራርሓ፣ በቲ ንቡር፣ ናብ ንቡር ክንምለስ ምእንታን ኣብ ክሊ እዚ እናሃለና ከዓ ሰራዊትና ከዓ ተመሳሳሊ ልክዕ ናይቲ ህዝቢ በብወረድኡ ክልል ሙሉእ ዝወሰነ ህዝቢ ሰራዊትና ከዓ 13 ቅዋም መግለፂ ኣውፂኡ።
ሰራዊታችን 13 የአቋም መግለጫ አሳየ፣ አወጣ።
ህዝብና ከዓ እዚኣ ይፅበ ነይሩ።
ህዝባችን ደግሞ ይሄን ይጠብቅ ነበረ።
ኣውፂኹሞ። ደስ ዝብል ውሳነታት ኣውፂኹም።
ደስ የሚል ውሳኔ አወጣችሁ።
ህዝቢ ተሓጒሱ ካብ ጫፍ ናብ ጫፍ
ከጫፍ እስከ ጫፍ ህዝብ ተደሰተ።
ብሰልፊ ድጋፍ ኣርእይኩም።
በሰልፍ ድጋፉን አሳያችሁ።
ምስ ኣርአየኩምስ ውዕል ሕድር።
ካሳያችሁ በኋላ ስትውሉ ስታድሩ፣ ስትውሉ ስታድሩ፣
ውዕል ሕድር ምኽኽ።
ስትውሉ ስታድሩ በቃ ቀልጦ ቀረ።
ገበል ወፀ ካብ ነዃል።
ከዛ ዘንዶ ወጣ። እናንተ ቁጭ ብላችሁ ገበል ማለት ዘንዶ ነው። መግለጫ ስታወጡ፣ 13 መግለጫ ያለው አቋም ያለው መግለጫ ስታወጡ ህዝቡ ተደሰተ። ከጥግ እስከ ጥግ ያለው ተደሰተ። ወጥቶ ደስታውንም ገለጠ፣ ድጋፉንም አሳያችሁ። እናንተ ግን ስትውሉ ስታድሩ፣ ስትውሉ ስታድሩ ዘንዶ ከሆነ ቦታ ወጣ ነው የሚለው። ዘንዶ ወጣ። እውነት ነው። የነሱ ጊዜ መስጠት ነው። አቋም አሳዩ፣ መግለጫ ሰጡ። ታደሰ ወረደ ለምንድን ነው ያ ነገር እንዲፈጸም የማያደርገው? ለምንድን ነው እነ ጌታቸው እየወጡ እንደፈለገ ሲያደርጉ ይፈቅድላቸዋል? ሲሰብሩ፣ ሰራዊትን ሲደበድቡ፣ ማህተም ሲያመጡ፣ ሁለት ሁለት በየቦታው አስተዳደር ሲቀመጥ on ታደሰ's watch፣ ታደሰ ወረደ የጊዜያዊ አስተዳደር ምክትል ፕሬዚዳንት በሆነበት ነው ይሄ ሁሉ ነገር የተሰራ ያለው። ስለዚህ ለእኔ ታደሰ ወረደ ነው። ምክንያቱም በሁለት ቢላዋ ነው እየበላ ያለው፣ በሁለት እግር ነው እየሄደ ያለው፣ በሁለት ሀሳብ ነው እየወላወለ ያለው። በዚህ በኩል በTDF ያለውን ስልጣኑን ይፈልገዋል፣ በዚህ በኩል ደግሞ በነጌታቸው ያለውን ይፈልገዋል። ከዚህ የተነሳ ህዝብን ዋጋ እያስከፈለ ነው ያለው። ስለዚህ ውረድ ወይ አቋምህን አሳይ።
መሰስ ከለ ሓዞ ከለ ከይሰዶ ብዙ ከምዚ ግበር ወፍሪ ሓይሉ ማይዘይ ካብታ ሕዚ ኣቀራርባ ትቐርብ ዘላ ከምዚኣ ክገብሩ ሓቆም እዮም። ካብኡ ንላዕሊ ዕሪኹም እቲ ውሳኔታት ተትኸድዎ እውን ውልቀ ሰባት ኮ ይገድፉን፣ ሰብ ኣምል እዮም፣ ኣይገድፉን። ካብ ጣሻ ወፂኦም ሕዚ ገሊኦም ከም ዝተባሃለ ዝተፈላለየ ብነብሲ ዝጥርጠሩ ዝቐተሉ ናይ መኸተ ኢሉ ህዝቢ ሂዝዎ ዘሎ ካብዚ ውድብን ህዝብን ክንፅል ዝመፀ ሓይሊ መኩትና ኢና ንብል ዘለና። ኣብ መንጎ ይኣተና ኣሎ። ህዝቢ ዝደሊ ስርዓት እዩ ዝደሊ፣ ስርዓት ይተኸለና። ስርዓት
ህዝብ ስርዓት ነው የሚፈልገው፣ ስርዓት ይተከልልን ነው እያለ ያለው።
እንተተተኺላ ምሸት ይወፅእ ንጎሆ ይኣቱ።
ስርዓት ከተተከለልን ጠዋት ይወጣል፣ ማታ ይገባል፣ ይሰራል።
ይሰርሕ፣ ይሽቅል፣ ናይ ህዝቡ ናይ መንግስቱ ናይ ውድቡ ትእዛዝ የኽብር።
እንደ ሳይኮቴራፒስት ነው ቁጭ ብሎ የሚሰማቸው። Just look at his body gesture ኡን ተመልከቱት።
ይነብር ኢና ንደሊ። ነዚኣ እኮ ኢና ደሊና። ካሊእ ገንዘብ ክወሃብ ካሊእ ድጎማ ክወሃብ ኣይኮነ። ስርዓት ጠፎላ ትመክኽላ ኣብ ኢዱ ኣብ ኢድና ትመክኸላ ንተሓጋገዘላ። እንተመኺኻ ከዓ ንኩለና እያ ትበልዕ፣ ንላዕለዋይ ትብል ንታሕተዋይ ትብል።
እውነት ነው፣ እውነት ነው። ይሄ ስርዓቱ ከጠፋ ሁላችንም ነው የምታጠፋው። The first person የሚበላው mob justice ብሏል በረከት ስምኦን። መጀመሪያ የሚበሉትን መሪዎች ናቸው ብሏል። በ mob justice መጀመሪያ የሚበሉት መሪዎች ናቸው። መጀመሪያ በዚህ mob justice የሚበላው ታደሰ ወረደ ነው። The first person መስዋዕት የሚሆነው ታደሰ ወረደ ነው። ዛሬውኑ ወጥቶ ካላስቆመው።
እንደ ሳይኮቴራፒስት ሆኖ የሚሰራበትን ነገር ካላስቆመው፣ አክሽን ካልወሰደ መጀመሪያ የሚበላው ታደሰ ወረደ ነው።
ንኩሉ እያ ትበልዕ። ኣነ እንድዒ እቲ ገንዘብ ዝምወል ዘሎስ ንኩለና ዶ ሓላሊኹ ሒዙና ይኸውን?
አያችሁ፣ ይሄ ገንዘብ የሚባለው ሁላችንም ነካክቶ፣ አንተንም ነካክቶሃል ወይ ነው የሚለው። ይሄ ገንዘብ የሚሰጠው ነገር አንተንም ነካክቶሃል ወይ? አንተም ገንዘብ ውስጥ ገብተሃል ወይ? አንተም በገንዘብ ተገዝተሃል ወይ? አንተም ጥቅም ውስጥ ገብተሃል ወይ? የኔም ጥያቄ ነው።
ላዕልና ታሕትና ይጥርጥር እየ ኣነ።
እኔም እጠራጠራለሁ። You're not the only one። እኔም።
እንታይ ኢና ንገብሮ ደኣ እሞ? እንታይ ኢና እሞ?
ህዝብ ጨንቆታል። ምንድን ነው ታዲያ ማድረግ ያለብን? ምንድን ነው ማድረግ ያለብን እንዴ? ታደሰ ወረደ እሺ መጣ፣ ሳይኮቴራፒስት ነው። የህዝቡን ሁሉ ሰምቶ በቃ ከዛ ውሃ አፍስሶበት ይሄዳል። Nothing happens። ህዝቡ ሳይኮቴራፒስት አይደለም እየፈለገ ያለው፣ አክሽን ነው የሚፈልገው ያለው። መብቱን የሚያስከብርለት፣ ህግ የሚያስከብርለት ነው እየፈለገ ያለው፣ የሚያስፈጽምለት ነው እየፈለገ ያለው። እየመጣ እየሰማው የሚሄድ የሳይኮቴራፒስት ትሪትመንት አይደለም እየጠየቀ ያለው።
ሕዝስ ተፍረውሪኡስ ቦኺዑስ ሞጭጩ ኢና መፂና እኒአና። ሞጭጩ ሞጭጩ ሞጭጭና እዩ።
አያችሁት? በቃ ኮመጠጠብን። አሁን የመጣ ነው ኮምጥጦብን ነው። በቃ የመጨረሻ ደረጃ ላይ ደርሰን የመጣ ነው። ኮመጠጠብን።
ስለዚ ሕዚ እውን ዝተኸበርካ ተጋዳላይ ታደሰ ወረደ ምስ መሓውርካ ናይ መኸተ ሓይሊ ዝበሃል ሕዚ እውን ረአዮ ርኢኹም ውሳነታትኩም ንድሕሪት ኣይትምለስዎ። ምስ መለስ
ውሳኔያችሁን ወደ ኋላ አትመልሱት።
ንስኹም ቁፅሪ ኣብ መንጎና ኣተው ንዚአን ድማ ንዘን ሚድያታት ዋልታን እንታይ እየን ዝበሃላ ኮይነን ዝኒዋ ድምፂ ወያነን ትግራይን ብፍላይ ድምፂ ወያነ ዋዚኣ እኮ።
ዋልታንና ፋናን ሆነው ያሉትን ድምፂ ወያኔ ወያኔ ብሎ ድምፂ ወያኔ ብላ ዋልታ ሆና ነው ያለችው።
ድምፂ ወያነ ባዕላ እኮ ይኾንቲ ትዛረብ ዘላ፣ ሰብ እኮ ይዛረበላ ኣሎ ዘሎ። ኣብኡ ዘሎ ሰብሲ ማእኸል ኮይኑ ነቲ ህዝቢ ዘሳኒ ክኽእል ዝኽእል ሓይሊ ሰብ ምቕማጥ እንታይ ሓጢኣት ኣለዋ እዚኣ?
Anyways፣ በጣም በጣም ነው የሚያስቁኝ አባባላቸው። ዋልታን ፋናን ሆናለች ድምፀ ወያኔ። I like that። ወይ አምላኬ፣ ሰው ወዶ አይስቅም አሉ። ይሄን ነው እያለ ያለ ህዝቡ። ህዝቡ እያለ ያለው TDF ያወጣው መግለጫ ህዝብን ሁሉ ተኝቶ ነው ያሳደረው። እኔ እንዲያውም የሰራሁት ፕሮግራም ትግራይ ተኝታ አደረች የሚል ፕሮግራም ነው የሰራሁት። ዝም ብዬ አይደለም የሰራሁት። ባለኝ አክሰስ ከብዙዎቹ ጋር አገናኛለሁ፣ ደውላለሁ። ኖርማል ሰው ነው የማወራው። የፖለቲካ አባሎችን፣ የአመራሮችን፣ ኖርማሉን ሰው ነው የማወራው። ህዝብ ተኝቶ ነው ያደረው። እፈይ ነው ያለው። በቃ TDF ደረሰልን ያለው። ከዛስ ወተት ጠጣን ሲሉ ወደ አተላነት ተቀየረ። አለ እኮ ቅድም ህዝቡ 13 መግለጫ ሰጣችሁ፣ ተደሰትን። ህዝቡ ወጣ፣ ድጋፉን አሳየን። ስትውሉ ስታድሩ፣ ስትውሉ ስታድሩ ዘንዶ ከእንትኑ ወጣል። እውነት ነው። ታዲያ ለምንድን ነው መግለጫ ያወጡት? በተግባር ካላደረጉት። አሁን ለምሳሌ ተሰበሰቡ፣ ታደሰ ማነው ወዲ አሸብርን አወረዱ ምናምን የሚባል ሰምተናል፣ ወሬ ሰማን። ወጥተው መግለጫ አልሰጡንም። ታደሰ ወረደ ለምንድን ነው አፍኖ የያዘው እንዴ? ሚሊተሩ የወሰደውን አቋም አፍኖ ራሱ ሚሊተሩ መግለጫ የሰጠለት ታደሰ ወረደ አልነበረም። ትዝ ይላችሁ ከሆነ ወጥተው የአቋም መግለጫ ያሳዩለት ታደሰ ወረደ እዛ ቦታ ላይ አልነበረም። እጃቸውን ዘርግተው እንዲህ ታደሰ ወረደ እዛ ቦታ ላይ ራሱ አልነበረም። ስለዚህ ታደሰ ወረደ አቋሙ ምንድን ነው? ሚሊተሪው ያወጣው አቋም ተግባራዊ ያልሆነው ለምንድን ነው? ይሄ ሁሉ ስራ አጥነት በጊዜያዊ አስተዳደሩ የሚመራው ይሄ አሁን የቴሮሪስት ግሩፕ፣ ዱርዬ ግሩፕ እየሄደ ቢሮ የሚሰብር፣ ገንዘብ ፓምፕ እያደረገ TDFንም የሚደበድብ፣ የውሸት ኢንፎርሜሽን የሚያወጣ በታደሰ ወረደ ካቢኔ ውስጥ የሚሰራ ነገር ነው። ታደሰ ወረደ በጊዜያዊ አስተዳደር ተቀምጦ ባለበት ካቢኔ ውስጥ የሚሰራ ያለው ይሄ ነገር አቋሙ ምንድን ነው? ታደሰ ወረደ አቋሙን ለይቶ ያሳይ። ካልሆነ ግን ቦታውን ይልቀቅ። ህዝብ ዋጋ መክፈል የለበትም። የትግራይ ህዝብ ዋጋ እየከፈለ ያለው በአሁን ሰዓት በታደሰ ወረደ ነው። ታደሰ ወረደ ባለው ዊሺ ዋሺ አቋሙ፣ አቋሙ ዊሺ ዋሺ ስለሆነ፣ በሁለት እግሩ በሁለት ዛፍ ላይ ስለሆነ የቆመው፣ ሁለቱንም አካል ሁለቱንም ሉዝ ላለማድረግ፣ ሁለቱንም ላለማጣት ብሎ ለስልጣንም ለምቾትም ለክብርም ለዝናም ለጥቅምም ብሎ የያዘው ነገር ነው ህዝብን ዋጋ እያስከፈለ ያለው።
ስለዚህ እኔ ከዛች ወጣት ሴት ጋር ጥያቄ እሱ ነው። አቋምህ ምንድን ነው? እንደ ወተት የነበረው መግለጫ ወደ አተላነት የተቀየረው ለምንድን ነው? ህዝብ ተደስቶበት የነበረው መግለጫ ዘንዶ እንዲወጣ የተፈቀደበት ለምንድን ነው? ሚሊተሪ ያወጣው መግለጫ ዘንዶ እንዲወጣበት የተደረገው ለምንድን ነው? ይሄ ነው ጥያቄ። እኔ እንግዲህ ይህንን ለጀነራል ታደሰ ወረደ አድርሱልኝ። የTDF መግለጫ ከወተት ወደ አተላ የተቀየረው ለምንድን ነው? የጀነራል ታደሰ አቋምስ ምንድን ነው የሚለውን አድርሱልኝ። እስካሁን አብራችሁኝ ስለቆያችሁ አመሰግናችኋለሁ። ይህንን ፕሮግራም ሼር፣ ላይክ፣ ሰብስክራይብ አድርጉልኝ። እግዚአብሔር ቢፈቅድ ደግሞ ሰሞኑን ሌላ ፕሮግራም ይዘን ወደ እናንተ እንመጣለን። በሌላ ፕሮግራም እስከምንገናኝ ድረስ።